አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የብሔራዊ ፈርኒቸር ቲዩብ ቤተሰቦች እንዴት ናችሁ? እኛ ያለን አልሐምዱሊላህ። ዛሬም እንደተለመደው አዳዲስ እቃዎችን ይዤላችሁ ቀርቤያለሁኝ። ወደ ቪዲዮ ከመግባቴ በፊት ደግሞ ቻናሌን subscribe፣ like፣ share ማድረጋችሁን አትርሱ። ቀጥታ ወደ ቪዲዮ ልውሰዳችሁ። ሰላም ሰላም፣ ውድ የተከበራችሁ የብሔራዊ ፈርኒቸር ቲዩብ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ዛሬ የማሳያችሁ አልጋ፣ ቁምሳጥንና ብፌ፣ የጫማ ማስቀመጫ፣ የጫማ መደርደሪያ ነው የማሳያችሁ ማለት ነው። እንደምትመለከቱት አሁን እዛ ሁኜ የማሳያችሁ የጫማ መደርደሪያውን ነው ማለት ነው። ይሄኛው ደግሞ 2 ሜትር በ2 ከ40 ቁምሳጥን ነው። ወደ ጎን ስፋቱ 2 ሜትር ነው። ወደ ላይ ደግሞ 2 ከ40 ነው። በጣም ደስ የሚል ቀለምና ደስ የሚል ዲዛይን ነው እንደምትመለከቱት ማለት ነው። ከታች አራት መሳቢያዎች አሉት፣ በግራና በቀኝ ሁለት ሁለት ማለት ነው። መሀል ላይ ነው ያለው። የመሀሉ ደግሞ መስቀያ ነው። በግራና ቀኝ ደግሞ ያሉት ቋሚዎች ደግሞ መደርደሪያ ናቸው። እና የቁም ሳጥኑ ዋጋ 28,500 ብር ነው። በግራ በኩል የነበረው ደግሞ የጫማ ማስቀመጫ 8500 ብር ነው ማለት ነው። እዚህ ጋር ደግሞ የምታዩት የሜትር ከ50 ብፌ ነው ማለት ነው። ዋጋውም 23,500 ብር ነው። በታሳሪ ነው የተሰራው፣ ተደራቢ አይደለም። እንደምትመለከቱት ውስጡም ይህን ይመስላል ማለት ነው። በዚህኛው ደግሞ የማሳያችሁ ቁምሳጥንና አልጋ ናቸው በነገራችን ላይ። እና ይህ ቁምሳጥን ሜትር ከ50 በ2 ሜትር ነው። ዋጋውም ደግሞ 23,500 ብር ነው። እና ውድ ተመልካቾቼ ዛሬ ያቀረብኩላችሁ እቃዎች እነዚህ ናቸው። የአልጋዎቹ ዋጋ ደግሞ ልንገራችሁ። አልጋዎቹ 23,500 ብር ናቸው ማለት ነው። እያንዳንዳቸው 23,500 ብር። እንደምታዩት ጥራቱን የጠበቀ እቃ ነው ይዘንላችሁ የቀረብነው። ከእናንተ የሚጠበቀው ኦንላይን ማዘዝ ትችላላችሁ። ኦንላይን አዛችሁ ወደሚፈለግበት ቦታ እኛ ደግሞ እናደርሳለን ማለት ነው። ውበቱን የጠበቀ ደረጃውንም የጠበቀ ስራዎች ነው ሰርተን የምናስረክባችሁ። እንደምትመለከቱት አሁን ይሄ የጫማው ማስቀመጫ ነው። ውስጡም ውጭውም የከታች ካልሲ ማስቀመጫ አለው። ይኸው እንደምትመለከቱት ላዩ ብቻ አይደለም የምናሳምረው፣ በነገራችን ላይ ሙሉ ውስጡም ውጭውም ነው የምናሳምረው ማለት ነው። እና ውድ ቤተሰቦች ይህ ሁሉ እቃዎች የምታዩት በፋሲካ ቲዩብ በኩል የመጡ ትዕዛዞች ናቸው ማለት ነው። ፋሲካ ቲዩብ እኛ ጋር ነው የምታሰራው ብዙ ጊዜ እቃዎቿን እና የእሷ ትዕዛዞች ነው እያሳየኋችሁ ያለሁት ማለት ነው። እሷ ትዕዛዝ ተቀብላ እኛ ጋር ታመጣለች። ከዛ እኔ ሰርቼ ያስረክባታለሁ ማለት ነው። ይህ ሁሉ የምታዩት የእሷ ትዕዛዞች ናቸው። ወጥተዋል። በዚህ ሰሞን የወጡ ናቸው። እሷም ቪዲዮውን ለቀዋለች። አይታችሁት ከሆነ በፋሲካ ቲዩብ ተለቋል ቪዲዮ ማለት ነው። የምትመለከቱት ሁሉንም እቃ እሷ ለቀዋለች። የእሷ ትዕዛዞችም ስለሆኑ ማለት ነው። በዚሁ አጋጣሚ ላስታውሳችሁ ብዬ ነው። ሌላ የፋሲካ ቪዲዮ ነው የፖስትከው ምናምን እንዳትሉኝ፣ የእሷ ቪዲዮ የእሷ እቃዎች ናቸው የምትመለከቱት ማለት ነው። እኔ ጋር ስለሚሰራ ያው እኔም ቪዲዮ አድርጌ ነው እንትን የምለው ማለት ነው። እቺ የምታዩት ሜትር ከ50 አልጋ ናት የምትመለከቷት ማለት ነው። ብዙ ጊዜ ተመሳሳይ ቀለም የምንቀባበት ምክንያትም ነግሬያችኋለሁኝ። እቺ ሜትር ከ50 ቁም ሳጥን ናት። ከላይ 2 ሜትር ነው ቁመቷ። እቺ ደግሞ 2 ሜትር የጫማ ማስቀመጫ እና ስፋቷ ደግሞ 70 ሳንቲም ነው። ከታች ደግሞ የካልሲ ምናምን ማስቀመጫ አላት ማለት ነው። በጎን በኩል ትንሿ የምትመለከቷት ደግሞ እቺ ለተማሪዎች ለቤት ውስጥ ክፍላቸው ውስጥ ሩማቸው ውስጥ የሚቀመጥ ነው። ያው ደብተር ምናምን ማስቀመጫ እዛው ደግሞ የሚያጠኑበት ነው ማለት ነው። የምትመለከቱት እቺ ትንሿ አነስተኛዋ ማለት ነው። እብነ በረድ ይመስላል የተቀባው ቅብ ራሱ። ይሄኛው ነው ያልኳችሁ የጫማ ማስቀመጫ ያልኳችሁ ይሄኛው ነው። እንደምትመለከቱት ቁም ሳጥን ነው። በነገራችን ላይ ውድ ቤተሰቦች ነጭ ነገር ቆሻሻ አይችልም ምናምን የምትሉኝም አላችሁ እና ምን መሰላችሁ፣ ነጭ ቀለም ቫርኒሽ ካልተቀባ በስተቀር ነው ቆሻሻ ሊይዝ የሚችለው ማለት ነው። ቫርኒሽ ከተቀባ የትኛውም አይነት ቆሻሻ ሊይዝ አይችልም፣ መወልወል ስለሚቻል ማለት ነው። በውሃ መወልወል ይቻላል። አሁን ይሄ ቫርኒሽ ስለተቀባ የትኛውም ቆሻሻ ቢይዝ እንኳን በመወልወል ትችላላችሁ፣ በስፖንጅ ሆነ በምንም ማለት ነው። እና እኛ ነጭ እቃ ከታዘዝን ሙሉ ለሙሉ ጥራቱን ጠብቀን ነው የምናስረክበው። ቫርኒሽ ደግሞ የግድ መቀባት ስላለበት ቫርኒሽ ቀብተን ነው የምናስረክበው። ምክንያቱም ከእቃው ከኛ ጋር ሳይወጣ ይቆሻል፣ ቫርኒሽ ካልተቀባ ማለት ነው። ከኛ ጋር ከስራ ቦታችን ሳይወጣ ይቆሻል። የቆሸሸ እቃ ደግሞ እኛ አንስተን ልንሰጣችሁ አንችልም። እንዳዘዛችሁን በጥራቱን ጠብቀን ደረጃውን ጠብቀን ነው የምናስረክባችሁ ማለት ነው። ስለዚህ እኛ ጋር ነጭ ቀለም ቆሻሻ ይይዛል ምናምን እንዳትሉን፣ ምክንያቱም ነገርኳችሁ ቫርኒሽ ስለምንቀባ ማለት ነው። ቫርኒሽ ደግሞ ሞቅ አድርገን የምንቀባው። ይሄ እቃ አሁን እኛ ጋር ቢያንስ ከሳምንት በላይ ቁጭ ብሏል። ግን እንደምትመለከቱት ምንም አይነት ቆሻሻ ምናምን አልያዘም። ምክንያቱም ደግሞ ቫርኒሽ ነው እንደምትመለከቱት ማለት ነው። በነገራችን ላይ ነጭ ነገር ብቻ አይደለም ቫርኒሽ የምንቀባው ማለት ነው። እኛ ጋር ሁሉንም አይነት እቃ ቫርኒሽ ሳይቀባ አይወጣም፣ የትኛውም እቃ ማለት ነው። ጨርቅና leather ነክ ነገር ካልሆኑ በስተቀር ማለት ነው። ገብቷችኋል አባባሌ? ሁሉንም በ furniture የ MDF ስራዎች እያንዳንዱ ነገር ቫርኒሽ ተቀብቶ ነው የሚወጣው። በየትኛውም አይነት ቀለም ይቀቡ ቫርኒሽ የግድ ነው። ውድ ቤተሰቦች፣ አድራሻችን ቡታጅራ ከተማ ወደ አርብ ገበያ በሚወስደው መንገድ ገበያ ሰፈር ያገኙናል። ስልካችን screen ኑ ላይ በምትመለከቱት ስልክ ቁጥር ደውላችሁ አሊያም ደግሞ ኢሞ ላይ ዋትሳፕ ላይ ታገኙናላችሁ ማለት ነው። በቀጣይ ስራዎች እስከምንገናኝ ድረስ ሰላሙ አሌይኩም ወራህመቱላህ ወበረካቱ።
ሁሴኔ ያስለፋኛል በእናትህ ልጅ።
نهج حياة جئنا. على نهج حياة جئنا تبص. على نهج حياة جئنا تبص.